ቤተሰቡ እናትና አባቱ የአንድ ዓመት ልዩነት ነው የሞቱት። ያ ማዘን አለ። እንደገና ቤትም ተቀማ። ያ ተደማምሮ ልጁ በጣም ውስጡ ተሰምቷል። የዛኔ እኔ የተቀማ ህይወት ነው ያለኝ እያለ ያዝናል በጣም።
የእሷ አጥር ነው። እዛ ላይ ደም አለ።
እሺ።
ደሙ አጠገብ ደግሞ 1 ብር ሳንቲም አለ።
ደሙን ደግሞ ተከተለን ስንሄድ ጉድጓድ የተቆፈረ ጉድጓድ አለ። ከጉድጓዱ አጠገብ ደግሞ ልጁ ረዳት ነው የሚሰራው። ሳንቲም በኪሱ ይዛ ለረዳት።
እንኳን አዋቂ ላይ ህፃናቶች እንኳን በጣም ነው የሚወዱት። ለህፃናቶች እንኳን ዝቅ የሚል ልጅ ነው። እውነት ለመናገር ማንም የደጃሱን ባህሪ ማንም ይናገራል።
ይሄ ቀን እኔ ጋ አደረ። ብዙ ቀን ጠፋ ቀን ብዙ ቀን እኔ ጋ አደረ።
የጠፋበት
ሰኞ ጠዋት አክስት እኔ ስራ ገባለሁ ብሎ ሄደ። በቃ ሰላም ሂድ ብሎ አልኩ። በቃ ሄደ ጠፋ።
ቲሸርቱና ልብሱን አግኝተናል ብሎ ለመርማሪ ይነግራታል። ከዛ የቀራ ግማሽ አካሉን እስከምታገኙ ፈልጉ።
ልብሱን አየሁት። ይሄ የደጃሱ ልብስ ነው ሲባል አዎ በቃ ራሴን መቋቋም አልቻልኩም። በቃ መጦ እንኳን ሲመጣ እናቴ ነው የሚለኝ። በቃ እናቱ ከሞተች በኋላ
ልጁ በጣም ተጎድቷል። ቢጎዳም ግን መጨረሻው እንደዚህ መሆኑ እኛ በህይወት ይኑር በምን ያፋልጉኝ ወረቀት ለጥፈናል። እስካሁን መፍትሄ አልተገኘም።
አልቅሼ ቤት ገባሁ። የት እሄዳለሁ እኔ? የት እሄዳለሁ? ስሞታ ሞታ።
በባህሪው ከሁሉም ጋር ተግባቢ፣ ከሕፃን እስከ አዋቂው ሁሉም የሚወደው እንደሆነ ነው የሚነገርለት። ድምፁ ከተሰማ አይኑ ከታየ እነሆ 9 ቀናትን ተሻግሯል። ወጣት ደጃሹ ቦቡ። ይሄ ወጣት መጥፋቱን ተከትሎ የአፋልጉኝ ማስታወቂያዎች በቤተሰቡና በአካባቢው ሰዎች ቢደረግም አይኑን አየው የሚል ግን እስካሁን አልተገኘም። የታክሲ ረዳት ሆኖ የሚኖረው ወጣት ደጃሹ ለመጨረሻ ጊዜ ታይቶበታል የተባለው ቦታ ላይ በተደረገ ፍለጋ የደም እንጥብጣቢና ደም የነካው ቲሸርት ከነጃኬቱ እንዲሁም በደም የራሰ ዱላ የበዙ ጥርጣሬዎችን ፈጥሯል። ጉራማይሌ ሚዲያ በቦታው በመገኘት ቅኝት አድርጋለች። የአካባቢው ሰዎች እንዲሁም ጠፍቶ እንደቀረ የሚነገርለት ወጣት አክስት ጉዳዩን አስመልክቶ አዳዲስ መረጃዎችን አካፍለውናል። በቦታው ያደረግነውን ቅኝትና የተሰሙትን አዳዲስ ጉዳዮችን በዝርዝርም ልናደርሳችሁ ወደናል። ጤና ይስጥልን የጉራማይሌ ሚዲያ ቤተሰቦች፣ ዛሬም እንደ ሁልጊዜው ብትሰሙት ያልነውን መረጃ ልናደርሳችሁ ይዘን መጥተናል። ለዩቲዩብ ቻናላችን አዲስ ከሆናችሁም subscribe በማድረግ የደውል ምልክቷን በመጫን ሁልጊዜ ሰርተን ወደ እናንተ የምናደርሳችሁን መሰናዶዎችን በቀላሉ መከታተል ያስችላችኋል። ለጉራማይሌ ሚዲያ ቢደርስልን የምትሉት ሐሳብ አስተያየት ካላችሁም በ comment መስጫው ላይ አስቀምጡልን። ተወልዶ ያደገው በሽሮ ሜዳ አካባቢ ወደ 02 ቀበሌ በተለምዶ ሸማ ሰፈር ተብሎ በሚጠራው መንደር ነው። ወጣት ደጃሹ ቦቡ። ይሄ ወጣት ከእናት አባቱ እንዲሁም ከወንድሞቹ ጋር በቀበሌ ቤት ለረጅም ጊዜያት የኖሩ ሲሆን እናትና አባቱ በተከታታይ ከዚያ ዓለም በሞት ተለይተዋል። በዚህ ቤት ሐዘን ጅማሮውን ያደረገው ከዚያ ጊዜ አንስቶ መሆኑን ነው ለቤተሰቡ ቅርብ የሆኑ የሚመሰክሩት። የቤተሰቡ ማገርና ዋልታ የሆኑት እናትና አባት ከሞቱ በኋላ ቤተሰቡ አንድ ላይ መኖሩ አክትሟል። ይኖሩበት የነበረውን ቤት ቀበሌ እንደወረሰው ነው የሰማነው። ከሸማ ሰፈር ወጥቶ እንጦጦ ማርያም አካባቢ የተከራየው ወንድሙ ጋር እንደሄደ የተነገረለት ወጣት ደጃሹ አይኑ ከታየና ድምፁ ከተሰማ ሳምንታትን ተሻግሯል። የወጣቱ እንደ ወጣ መቅረት ያሳሰባቸው ቤተሰብና አካባቢው ሰው ፍለጋ ለቀናትም አድርገዋል። እዚህ ፍለጋም ላይ የወጣት ደጃሹ ቲሸርትና ጃኬት በደም ተለውሶ የተገኘ ሲሆን የደም እንጥብጣቢም ወደ አንድ ቤት አቅጣጫዎችን አመላክቷል። ተቆፍሮ ወጥቶ የተመለሰ አፈርም የደም እንጥብጣቢው የመራው ግቢ ውስጥ መገኘቱ ይበልጥ ጥርጣሬዎቹን ሁሉ ወደዚህ ቤት ላይ ያጠናከሩት ሲሆን ከሁሉ በላይ ደግሞ የዚህ ቤት አጥር ጋር ደሙ በታየበት ቦታ ላይ ዝርዝር ሳንቲም መታየቱና ወጣቱ የታክሲ ረዳት መሆኑ ጥርጣሬዎቹን ይበልጡን አስፍተውታል። ይሄ በጥርጣሬ ውስጥ የገባው ቤት ሴትም ግቤ በፍጹም አይገባም፣ የተጠረጠረው ጉድጓድም አይቆፈርም ስትል ለቀናት ከተከራከረች በኋላ በመጨረሻም ፈቅዳ ጉድጓዱ የታየ ሲሆን መጀመሪያ የከለከለችው ክልከላ ልታሸሽ የፈለገችው ነገር መኖሩን መጠቆሚያ ነው ሲሉ የአካባቢው ሰዎች እንዲሞግቱ አድርጓቸዋል። ሌላው የአካባቢው ሰው ይህችን ሴት አስመልክቶ ከዚህ በፊትም የሰው ሕይወትን አስመልክቶ እንደምትታማ ጠቁመዋል። ሌላው የመንደሩን ሰው ይበልጡን ያበሳጨው ከፖሊስ የታየው ዝቅተኛ ተነሳሽነት ነው። ጉራማይሌ ሚዲያ ወጣት ደጃሹ ጠፋበት የተባለውን ቦታ ቅኝት ያደረገች ሲሆን እንዲሁም ወዳጅ ዘመዶቹን ስለ ጉዳዩ አናግራለች። ሙሉ ቆይታችንንም ትከታተሉ ዘንድ እንደሚከተለው አቀረብ ነው።
ካሳ ከበደ እባላለሁ።
እሺ ካሳ።
ወንድማችን ከጠፋ በሶስተኛው ቀን ነው ምናምን እንደዚህ ጠፋ ምናምን ሲባል ፍለጋ ሄደን እንጦጦ ጫካ ነው። ጫካ ውስጥ ስንገባ ልብሱን የተገኘው ቲሸርትና ጃኬት እሱን አገኘን። በሱ ፍለጋ ጀመረን። ሰኞ ለታ ነው። 2 ቀን ነው 3 ቀን እንደዚህ አድሮ ጠፋ ምናምን ሲባል ጊዜ ፍለጋ ሄደን እዛ ቦታ ላይ ድንገት እዛ አካባቢ እንደዚህ ጅብ ምናምን ሰው ይበላል ምናምን ስለሚሉ እዛ ፍለጋ ሄደን ልብሱን ስናገኝ በጣም ነው የደነገጥነው። ከዛ የሆነ ግቢ አለ። ግቢው አጠገብ አፈር የተቆፈረ አፈር ነበር።
ወደዛ ግቢ እንዴት ሄዳችሁ?
አካባቢ በዛ በኩል ነው። በዛ ጋር ነው እነሱ አልፎ የሚሄዱት ወደ ቤቱ፣ ከመጠጥ ቤቱ በዛ ጋር ነው አልፎ የሚሄዱት። ልብሱም የተገኘው እዛ ጫካ ውስጥ ነው። ያንን እንትን አድርገን ድንገት ምንድን ነው ምናምን ብለን እየፈለግን ነው። ድንገት ወርቆም እንዳይሆን ምናምን ብለን ስንፈልግ የተቆፈረ አፈር፣ ይሄ ለምን ተቆፈረ ምናምን ብለን የቤቱን ባለቤት ከአጥር ውጭ ነው የተቆፈረችው ማለት ነው። ይሄ ለምን ተቆፈረ ምናምን ሲባል ጊዜ ምን አገባችሁ ምናምን ብላ በጣም ተናገረች። የቤቱ ባለቤት ማለት ነው። ልናየው እኛ ልንቆፍር ምናምን እንትን ስንል ጊዜ ከለከለች። በዛ ሰዓት ፖሊስ ምናምን ስላልነበረ የህግ አካል ይኸው ምናምን ብለን ለፖሊሶች ምናምን መጥቶ ተነገረ። እዚህ ወረዳ ደግሞ ፖሊስ ስራ አይደለም የሚሰሩት። እንደዚህ አይነት የሰው ልጅ ጠፍቶ መጥቶ ለማየት ራሱ በስንት ስቃይ ሰው 3 ቀን ሙሉ ነው ውጪ እዛ ሲጠብቅ ሲፈልግ የነበር።
ፖሊስ ጣቢያ እንደሄዳችሁ ምን አገኛችሁ? ምን አጋጠማችሁ? የፖሊሶቹስ ምላሽ ምን ነበር የሚመስለው?
መጥቶ አንድ መርማሪ ነው። ህዝብ እዛ ጋር ብዙ ህዝብ ነው ያለው። አንድ ፖሊስ ነው የሚልኩት። ሰው እዛ ጋር ሰው ጠፍቶ ሰውን የፈለገ ነው የሚናደድም አለ ምንም አለ። አንድ መርማሪ ልኮ አንድ መርማሪ ምንድን ነው የሚሰራው?
በቦታ የተገኙትን ነገሮች በፖሊስ ታሳቢ እንዲሆኑ ምን አደረጋችሁ? ለምሳሌ አልባሳት እንደተገኙ ደሙ
ወሰዱት። ደም የሚባለው አሁን እዛ ጉድጓዱ የተቆፈረበት ጋር የእንጨት አጥር አለ። አጥሯ ላይ ደም አለ።
የማን አጥር ነው?
የሴትየዋ አጥር መጀመሪያ የከለከለችን ማለት ነው።
እሺ።
የእሷ አጥር ነው። እዛ ላይ ደም አለ።
እሺ።
ደሙ አጠገብ ደግሞ 1 ብር ሳንቲም አለች።
እሺ።
ዱላም አለ።
ዱላ ምን አይነት ሰውን ለመምታት የሚያስችል አይነት ዱላ ነው?
በደም የተላወሰ ዱላ ነው። አጠር ያለች።
እሺ።
ያም ነበረ። ከዛ እሱን ይዞት ሄዱ እነሱ። ልብሱን መጡና ፖሊሶች ይዞት ሄዱ። ከዛ በኋላ ነው።
ስለዚህ አሁን በፖሊሶች እጅ ነው ያለው ልብሱም ሳንቲሙም ጭምር
አይደል? ተመልሷል። በስተንጋታው አሁን ውሻ ነፍናፊ ውሻ መጥቶ ምናምን እዛ አካባቢ ፈለገ፣ ቤቱም ተፈለገ። ከዛ በኋላ ያው ልብሱንም ምኑንም እነሱ ትቶት ነው።
እሺ፣ ማለትም ወንድማችን ከኔ ጋር አብሮ አደግ ነው። አብሮ አደግ ነው ልጁ። ደጃሶ ማለት ያው ወጣቱንም እንደ ወጣት ልጆችንም እንደ ልጆች ትላልቆችንም እንደ ትላልቅ የሚያከብር ሰው ነው እና ያው በመሀል ላይ ያው እሱ ረዳት ነው የሚሰራው፣ ረዳት ነው የሚሰራው። እንደገና ቅድም እህታችን አስረድታለች። ቤተሰቡ እናትና አባቱ የአንድ ዓመት ልዩነት ነው የሞቱት። ያ ማዘን አለ። እንደገና ቤትም ተቀማ። ያ ተደማምሮ ልጁ በጣም ውስጡ ተሰምቷል። በዛ ምክንያት ልጁ መጠጥ ይጠጣል። እየጠጣ ሰውን አይጎዳም፣ ግን ራሱን እየጎዳ ነው። ከሳምንት በፊት ማለት ነው እንዲህ ጠጥቶ ሰክሮ ማለት ነው መንገድ ላይ ወድቆ ተሸክሜ አምጥቼ አስገብቼዋለሁ። ማደሪያ ማረፊያ የለም። ያው የስጋ ዘመድ ሩቁም ቢሆኑ ቅርብ የሚሉት እነሱ ጋር አስገባሁኝ። የዛኔ እኔ የተቀማ ህይወት ነው ያለኝ እያለ ያዝናል በጣም። ቤት አጥቷል፣ እናት አባቱን አጥቷል። ያ ያ ተደማምሮ በቃ ልጁ ራሱን እየጎዳ ነው፣ በጣም ይጎዳል። እና በዚህ ምክንያት ያው የሆነ ሳንቲም 50 ብር ይዘዋል ምናምን እዛው አቅራቢያ ነው አሁን ከሞተበት ያው ሞቷል። በህይወቱን እግዚአብሔር እሱ ያምጣል። በጣም ነው የምናዝነው። ልጁ ተጎዳ፣ ተመታ፣ ልብሱ የተገኘበትና የተከራየው ቤት በቃ አሁን አልፎ ነው የሚሄደው። ጫካ ነው። አሁን ከሴትዮዋ ግቢ በላይ በኩል ነው ያለው።
እቺ ደም አጥሯ የተገኘች የተባለችው ሴት ከእሷ ጋር ያለው ቅርበት ይታወቃል። ማናት እቺ ሴት?
ያው እኔ ስለ ሴትዮዋ ምንነት አላቅም። ያው እሱ እዛ እንደተከራየም አሁን ይሄ ነገር ከተፈጸመ በኋላ ነው የሰማው። እና እንደዚህ አይደለም፣ አለፍ ከግቢው አለፍ ብሎ ነው የሚሄደው።
እዛው ግቢ ነው የተከራየው?
ያው የእሷን ግቢ ረግጦ አልፎ ነው የሚሄደው በላይ በኩል ማለት ነው። በዛን ሰዓት ልጁ አደርሳለሁ ብሎ ጓደኛው ማለት ነው ከአቅሙ በላይ ሲሆን ይገባል ብሎ ጥሎት መጣ።
የአካባቢው ሰው ምን ይላል? ለመጠየቅ ሞክራችኋል በተወሰነ መልኩ? ምክንያቱም የዛን ሰሞን የነበሩትን ድባቦች ያውቃል። ስለዚህ ምን ይላል የአካባቢው ሰው? ትንሽ ፍንጭ የሚሰጥ ነገር እንኳን።
ፍንጭ ሁሉም በየቤቱ ግቢ ውስጥ ገብቶ ማንም መልስ የሚሰጥ የለም። እንኳን እንደኛ የህብረተሰቡ ይህን ሲባል የጥምቀት በዓል አለ ወይ የመስቀል የጥምቀት በዓል እንደዛ ነው። በቃ ሰፈሩ ሳምንት ሙሉ ሲጉላላ የነበረው። በዛን ሰዓት ፖሊስ ራሱ መጥቶ የሆነ መፍትሄ አልፈጠረም። እንደገና ይሄ ሰው እየተጉላላ ስራ ፈቶ ምን እያለ በቃ ያጣው ሰው ነው። እንደው የገዛ ወንድሙ እንዴት ነው እኛ እዚህ እንትን እያልን ነው፣ እየፈለግን ነው ያለውን፣ ሴትዮዋንም እንትን እያስገደድ ነው። አሁን አንተ የት ነህ? ፖሊስ ጣቢያ ነኝ አለ። አሁን ቅድም እህታችን የሆነ እንትን መርማሪ በመኪና ሲሄድ ምናምን ያለችው እዛ ውሻ ማሰልጠኛ አለ፣ እዛ እየሄደ ነው። ምንድን ነው ሰላም አይደለ ብሎ ጠየቀን። እኔም ነበርኩኝ። አይ እንደዚህ እንደዚህ ሰው ጠፍቶ ነው እና ልብሱና ቲሸርቱ ተገኝቷል እና ከቲሸርቱና ከሹራብ ከኮቱ መሀል አለፍ ስንል ደም አለ። ደሙን ደግሞ ተከተለን ስንሄድ ጉድጓድ የተቆፈረ ጉድጓድ አለ። ከጉድጓዱ አጠገብ ደግሞ ልጁ ረዳት ነው የሚሰራው። ሳንቲም በኪሱ ይዛል ረዳት። ስለዚህ ከግቢው ጀርባ ነው የሆነች ጠባብ አጥር ነገር አለች። እንደዚህ ሲጎተት ሳንቲሟ ያለችው። ከዛ እኔ በንጋታው በዛን ሰዓት አሁን በተባለው ሰዓት አለ 2 ቀን ነው ምናምን አልፌ ሄድኩኝና በዛን ሰዓት የዛኔ ከልክላ አሁን ፈቀደች ሲሉ በዛን ሰዓት በተከለከለው ሰዓት ለምን ሰው ዝም አለ? እዚሁ እንደው አንድ ሰው ቢያደር እኔ አልሄድም ብሎ እዚህ ቢያደር ይሄ ነገር ወይ መረጃም ሊኖርም ባይኖርም በዛን ሰዓት ይታወቃል። እና እሷ ንጹህ ከሆነች ለምንድን ነው የከለከለችው? ከነጋ በኋላ ደግሞ የምትፈቅደው ምክንያት ምንድን ነው? የሆነ ነገር ቢሆን ነው አልኩ። የገዛ ወንድምየው ፖሊስ ጣቢያ ሄዶ እኛ ደወለን። አሁን የልጅቷ ባል ማለት ነው። እንዴት ሆነ፣ ምን መልስ ሰጡ ሲል ልብስና እንትን ልብስ ቲሸርቱና ልብሱን አግኝተናል ብሎ ለመርማሪ ይነግራታል። ከዛ የቀራ ግማሽ አካሉን እስከምታገኙ ፈልጉ አለ። መርማሪ ነው እንደዛ አይነት መልስ የሰጠው። በስልክ እንደዛ ብሎ ሲል በጣም አዘን። በቃ የሀገራችን ፖሊስ መርማሪ ፖሊስ ማለት ለእኛ የቆመ ነው። እንደዛ አይነት ወንጀልም በርብሮ ፈትሾ ማግኘት የሚችል እንደዚህ አይነት መልስ እንዴት ይሰጣል? በጣም ነው ያዘንነው በእውነት። ልጁ በጣም ተጎድቷል። ቢጎዳም ግን አሁን መጨረሻው እንደዚህ መሆኑ እኛ በህይወት ይኑር በምን ያፋልጉኝ ወረቀት ለጥፈናል። እስካሁን መፍትሄ አልተገኘም። እንደገና እዛም ባለበት ያው ውስጥ ፖሊስ ስራውን ይስራ አናቅም፣ ግን እየተጠየቀ ነው። እናንተ በእናንተ በኩል ያሉትን ጨርሱ፣ እኛ እንከታተላለን ይላሉ። ግን ለእኛ እስካሁን ያለውን ነገር ምንም መፍትሄ ሊሰጡን አልቻሉም።
መልካም። እስቲ እኛም የእናንተን ሀሳብ ሙሉ ለሙሉ በሚዲያችን ላይ እናስተላልፋለን። የሚኖሩ አዳዲስ ነገሮችም ሲኖሩ ወደ እናንተ መጥተን የምናናግራችሁ ነው የሚሆነው። ስለ ቆይታችን እጅግ አድርጌ አመሰግናለሁ። ከወንድማችን ከጠፋ ወንድማችን ጋር ቅርበታችሁ ምንድን ነው? በምን አይነት ሁኔታ ውስጥ ሆነሽ ነው ያንን የሰማሽው? ይህንን ታሪክ የሰማሽው በምን አይነት ሁኔታ ውስጥ ሆነሽ ነው?
እኔ ስሰማ በጣም ነው ያዘንኩት። ማለት እሱ ተወልዶ ያደገው እዚህ ነው። ይሄ ቤቱ ደግሞ የቀበሌ ቤት ነበረ። ከዛ የቀበሌ ቤት ነበረ። ቤቱን የቀበሌ ቤት ነው። አንዱ ጓዳ እነሱ ነው የሚኖሩበት፣ አንዱ ጓዳ ደግሞ ሌሎች ነው የሚኖሩበት የነበረው። በዛን መሀል በክስ እያሉ ነው እናትና አባት በአንድ አመት ውስጥ የሞቱት ማለት ነው። ከዛን የተካሰሱ እያሉ ሞቱ፣ እናትና አባት ሞቱ። እናትና አባት ከሞቱ በኋላ ሁለቱም በአንድ አመት ነው የሞቱት። ከዛም በኋላ ልጆች ደግሞ በቃ ያን ቤት ለአንድ ሰው ተወሰነ። ልጆቹ ደግሞ የት ይውደቁ? እንደውም ለብዙ ጊዜ ማንም ሰው ያውቃል። ጓሮ ነበር ደጃሱ ሲተኛ የነበረው እዚሁ ግቢ ውስጥ ማለት ነው።
ደጃሱ ማለት የጠፋው
የጠፋው ልጅ ማለት ነው። ጓሮ እየተኛ የእሱ ታላቅ ወንድም አሁን ስንት ናቸው ቤተሰብ ስንት ናቸው? አምስት ናቸው ምናምን ናቸው ቤተሰቦች። ከአምስቱ መሀል ይሄ የጠፋው ልጅ እዚህ ነበር ሲኖር የነበር። ሌላው በቃ ብትንትን አሉ፣ ተበታተኑ ልጆቹ። ከተበታተኑ በኋላ እሱ እዚህ እየኖረ ትልቁ ደግሞ ሚስት አግብቶ መጀመሪያ እናቱ እያለች አግብቶ ነበረ። ማርያም ሄደ። ማርያም ከሄደ በኋላ ወንድሙ ዝናብ ይመታሃል ና እኔ ጋ ሁን ብሎ እዛ ተከራይና እዛው እየሰራ አብረን እንኖራለን አለ።
ከዛም በኋላ እሺ ብሎ እሱ ደግሞ ምንም ተወልዶ ያደገው እንግዲህ ሻማ ሰፈር ማለት እንደፈለገ ሆኖ ያደገበት ቦታ ነው። ከዛ ይህ ልጅ ምንም መጠለያ መውደቂያ ዘመድም ስለሌላቸው ቀጥ ብለው ወደ ማርያም ሄዱ።
ቀየረ ሰፈር ማለት ነው።
ሰፈር ቀየረ። ከዛ አመት ሙሉ በቃ እዛው ነው። አመት አመት ያልፈዋል አይደል? እዛው ነው እንትን የሚለው፣ እዛ እንትን እያለ ወያላ ይሰራል። እዚህም ሰፈረኛ ጋርም ይመጣል። በዓል ሲሆን እኛ ጋር መጥቶ ተጫውቶ አድሮም ይሄዳል። አድሮ ይሄዳል። ምን ይላል? ልክ እንደዛ እንደዛ እያለ ከዛም በኋላ ይህንን ነገር እኛ ሰማን።
Okay፣ መልካም። እሺ፣ ምን አይነት ባህሪ ነበረው እስቲ?
ባህሪው ማንም እንኳን አዋቂ ላይ ህፃናቶች እንኳን በጣም ነው የሚወዱት። ለህፃናቶች እንኳን ዝቅ የሚል ልጅ ነው። እውነት ለመናገር ማንም የደጃሱን ባህሪ ማንም ይናገራል። አሁን ህፃናቶች ሲያዩት ሩጠው ነው ደጃሱ ብለው ሩጠው ነው የሚያቅፉት። ለእያንዳንዱ ብስኩት ይገዛላቸዋል፣ ማስቲካ ይገዛላቸዋል። በቃ ከሁሉም ጋር ስቆ ተጫውቶ የሚጫወት ልጅ፣ ከሰው ጋር አንድም ተጣልቶ አያቅ፣ ክፉ ነገር አይናገር። መጠጥም ቢጠጣም በቃ መሳቅ ማሳቅ አንተን ያዝናናሃል እንጂ ከዛን ውጪ ሰው ላይ እንዲህ የሚደርሰው ነገር ምንም አይነት ነገር የለም። እኔ ሳውቅ ማለት ነው። ማንም ሰው ደግሞ ይህንን ባህሪውን ያውቃል።
መልካም። መጥፋቱን እንዴት ሰማሽ? መች ሰማሽ?
በሳምንቱ ነው የሰማ ነው። ልክ ሳምንቱ ወንድሙ ደግሞ እዛ ነው ያለው። ወንድሙ እዚህ እየመጣ ያድራል። ሻማ ሰፈር ማለት ተወልዶ ያደገበት ቦታ ስለሆነ በቃ እዚህ ነው ብሎ ነው ያለው። እኛ ደግሞ እዛ ነው የሚኖረው ብለን ያልነው። ገባህ? በዛን መሀል
ስለዚህ መሀል በጠፋበት ጊዜ ግማሹ እዛ ያለው ቤተሰብ ወደዚህ ነው ብሎ ነው የሚያስበው፣ እዚህ ያለው ቤተሰብ ደግሞ ወደዛ
እውነት እዛ ነው ብለን ያሰብነው። ከዛም በኋላ እንዲህ እንዲህ ብለን ስንሰማ በጣም ነው የደነገጥነው። ከዛ በእውነት እኔ አራስ ነኝ። አራስ ልጅ አዝዬ ነው የሄድኩት። እንዲህ እንዲህ ሲባል ማለት ነው ልብሱ ተገኘ ሲሉኝ በቃ ራሴን መቋቋም አልቻልኩም። በቃ ለምን መጦ እንኳን ሲመጣ እናቴ ነው የሚለኝ። በቃ እናቱ ከሞተች በኋላ ከአክስቱ ጋር ይመጣል። ከዛን ውጪ ደግሞ በቃ በጣም ነው ከኔ ጋር እንትን የምንለው እና እንደዛ እንትን እያለ በቃ ስሰማ አራስ ልጅ ይዤ ነው የሄድኩትኝ። ስሄድ ልብሱ አለ። ልብሱን አየሁት። ይሄ የደጃሱ ልብስ ነው ሲባል አዎ አሁን ለብሶት እኔ ያንን ልብስ በወቅቱ እኔ እንትን አላልኩትም፣ አላወቅኩትም፣ ግን አላየሁትም። እዛ ደግሞ እሁድ ዕለት እዚህ መጥቶ ነበር፣ ሰኞ የጠፋን ቀን ማለት ነው። እሱ እሁድ እዚህ መጥቶ አክስቱ ጋር አድሮ ነው የሄደው። ማታ ነው የመጣው ከስራ ቆይቶ ከስራ ሲመሽበት እዚህ አድሮ ነው ጠዋት የሄደው።
በዛ ጊዜ ግን ያወራቸው ነገሮች
ምንም ነገር የለም። ምንም ልጁ እንደዚህ አይነት ምንም ባህሪ የለውም። ምንም አይነት ነገር የለም። ከዛ አድሮ በቃ ጠዋት ወጥቶ ሄደ ከዚህ ማለት ነው። ከዛን ውጪ እንዲሰማን ሄድን። እንዲህ እዚህ ቤተሰብ ይሄን ነው የለበሰው ልብስ አሉ። ከዛ የተቆፈረ ጉድጓድ አለ አሉኝ። የት አለ እስኪ ብዬ ሄድንና አየነው። ጉድጓዱን ስናየው ሰፋ ያለ ጉድጓድ ነው፣ ተቆፍሯል። ከእንደገና ተመልሶ አፈሩ እንትን የተባለ ጉድጓድ ነው ጉድጓዱ ብያ በወቅቱ ያየሁት ማለት። ከዛን ሴትየዋ እንደ እሱ ጋር እንዳትነኩ እንዳትደርሱ ምናምን ብላለች።
ማናት ሴትየዋ?
እዛ የእንትኑ ልብሱና ደሙ የተገኘበት ጋር ማለት ነው። ከዛ እኔ ደግሞ ምንም በወቅቱ ደሙን አላየሁትም። በቃ የሆነ ድንጋጤ ያለ እዛ አካባቢ ደም እንዳለ አላየሁም። ከዛ ስለደነገጥኩ ይሄ ምናልባት ለውሃ ቆፍሮት ይሆን ምናምን ብዬ ብዙ እንትን አላልኩትም። ግን እኔ የዛኔ ድክመቴን ያየሁት ምንድን ነው፣ ፖሊስ ጣቢያ ብንሄድ ቢሆን ቢያንስ ጥበቃ ይደረግልን ብንል ኖሮ ያ ነገር ይጠበቅልን ነበር። የሆነ ብቻ እንትን እንል ነበረ።
እሱን ነበር ልጠይቅሽ የነበረው። ከእናንተ የነበረው ምላሽ ከአካባቢው ከሰዎች፣ እሱን ከሚያውቁት ከወዳጅ ዘመዶች፣ እንደዚሁም ደግሞ ከሰፈሩም ሰው ቦታው ላይ እንዲጠበቅ የማድረግ ከሴትዮዋ ጋር የነበራችሁ ንግግር ምን ይመስል ነበረ? ምን ነበር የምትለው ሴትዮዋስ?
ሴትዮዋማ በወቅቱ ማለት ነው የዛን ቀን ሰኞ ዕለት እንዳትጠጉ ብላ አባረረች። ከዛን አፈላ እሷ እንደውም የአጎቱ የምንድን ነበር የወንድሙ ሚስት ለምን አባረርሽ ለፖሊስ እንንገር ስትል እኔ ደግሞ ውይ ለውሃ ቆፍሮት ይሆናልኝ ብያልኩኝ። እኔ ያው በእንትን እንደዚህ ባለማሰብ ደምም ስላላየው ልብሱን ብቻ ነው ያየሁት።
በደግነት
በቃ አዎ እንደዛ እንትን አልኩኝና በቃ ለፖሊስ አላመለከትንም። ገባህ? ከዛም በኋላ ጠዋት ላይ ግን ያ ነገር ተነካክቷል። ሌሎቹ ጠዋት አሁን ፈቀደች። ማክሰኞ ዕለት ጠዋት ተቆፈረ። ሲቆፈር ምንም አይነት ነገር የለም። ከተነካካ በኋላ መጀመሪያ ፈቃደኛ አልነበረችዋ።
መጀመሪያ ፈቃደኛ ያልነበረችዋ
በኋላ ካደረ በኋላ ግን ፈቃደኛ ሆነች።
መልካም። የህግ አካላት ጉዳዩን አስመልክቶ ምን አይነት ምላሽ እየሰጧችሁ ነው? አሁንስ ያለበት ሁኔታ ምን ይመስላል?
በወቅቱ እዛ ነበርን። ስንት ቀን ሙሉ እዛ ጋር ቆመን ነበር። ምንም አይነት የህግ አካል ፖሊሶች በተለይ በጣም ቸልተኞች ነበሩ። በተለይ የወረድ የዚህ የኛ የዛ እኔ ወረዳውን አላውቅም። ወረዳ አንድ ነው የነሱ የዛ በጣም ዋና አዛዧ በጣም ደካማ ናት። እንዴ ፖሊሶች ራሱ ብዙ ነገር ብለውናል። እሷ ስንት ነገር እንትን እያሏት ምንም ሂዳ መጣ እንኳን ለማየት ፈቃደኛ አልነበረችም። ከዛም በኋላ እንደውም ዋና አዛዥ ሁሉ ከሆነ ቦታ የመጡት የምንድን ነበረ የፌዴራሎች ዋና አዛዥ እዛ እንዲህ ህዝቡ ሁሉ ፈሶ ዝም ብሎ ሲያይ ያለምንም ነገር ነው ዝም ብለን እዛ ቆመን ስንጠብቅ የነበር። መኪና ቆሞ ምን ሆናችሁ ነው ብሎ አለን። ያለውን ነገር ስንነግረው ከዛም በኋላ ሰማ፣ ደወለ ከዋኖች ጋር ማለት ነው። ደውሎ ምንድን ነው ችግራችሁ ምናምን አለ። እንዲህ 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 እያሉ ነው፣ እዚህ ጋር ብዙ ህዝብ አለ፣ ምንድን ነው መፍትሄ ያሰጧቸውም ጥሩ እንትን ላይ አይደለም ያሉት ምናምን ብሎ እንትን አላቸው። ከዛን አሁንም እሺ እንመጣለን ምናምን አሉ። ቆይ ምናምን አሉ። ከዛም በኋላ እንትን አሉ። ከዛ ሄዶ ተመልሶ ሲመጣ በመኪናው አሁንም እዛው ነን። ከእንደገና መጡ። አሁንም ደወለላቸው። ልክ ሲደውልላቸው መጡ። ከክፍለ ከተማ ይሁን አላቅም ከየት እንደመጡ ማለት ነው። ያው ብዙም እውቀትም ስለሌለኝ ከዛ መጡ። ያለውን ነገር አዩት። እንደውም ዋናው አዛዡ ምን አለኝ፣ ከዛ እንዴት እንደዚህ ምናምን እያለ እያወራን ማለት ነው። ጅብ በልቶት ከሆነስ አለኝ። እንዴ ልጅ ጅብ ቢበላ ልብስ አውልቆ ነው እንደሚበላው አልኩት። ከዛ የአሁን ጊዜ ጅብ እኮ አራዳ ነው አለኝ። በእውነት አራዳ ነው፣ ልብስም አውልቆ ይበላል የአሁን ጊዜ ጅብ ብሎ አለኝ። ከዛ ሲጀመር እኛ ከእንትን ከወረዳ ጠይቀን ነበረ። ልጁ ጠጪ ነው፣ ከእንደገና ደግሞ በየቦታው ነው የሚያድረው፣ 15 ቀን ምናምን አድሮ ነው የሚመጣው የሚባል information የሰማን አለ። ከዛ በፍጹም የተሳሳተ information የሰማኸው ውሸት ነው ይሄ፣ ማን ነው እንደዚህ ያለው? ውሸታቸው ነው እንደዚህ ያሉ ብዬ እያንዳንዱን ነገር ነገርኩት። ከዛ ስነግረው ከእንደገና መረጃ ብሎ ቤተሰብ የቅርብ ቤተሰብ ምናምን ብሎ የቅርብ ቤተሰቦች እንትን ማለት ጀመሩ።
እሺ፣ እዚህ ቤት ነው የተወለደው። እሺ።
400 ቤት ናት ስሟ ቁጥሩ።
400፣ እሺ።
አራት ቤት ናት። አሁን አባቱ እናቱ አንድ ላይ ሰው አንድ ወር ውስጥ ሶስት ሁለት ሞተ። ልጆች ብቻ በተና፣ ሁሉ ልጆች በተና። እቺ መንግስት ቤት ነው። መንግስት ቤት አንድ ሴት ልጅቷ በቃ መቼስ መንግስት ቤት ስራ ሰራለሁ ብላ ልጆች ሁሉ ብትን አደረገች፣ አወጣች፣ እቃ አወጣች። እሱ አወጣና አሁን ትንሽ ጊዜ እኔ ጋር ቆይቶ እኔ ልጆች እናት ነን። አሁን ልጆቹ እማዬ አክስቴ አንቺ ልጆች እናት ነሽ እንጃ ቤት ፈልጎ እንጦጦ እገባለሁ አለ። እሺ አልኩና ግቡ አልኩ። ቤት ኪራይ ቆንጆ ስራ እንጂ ሰፈር ዞር ዞር ብሎ ትንሽ ልቤ ይመጣል። ሄዱ ባው ትልቁ የመራ ሄዳ፣ ትልቁ የመራ ልጁ ወንድሙ የመራ ሄዶ ቤት ኪራዩን ያዘ። አሁን እሱ ሁለተኛ ሄዶ እሷ ጋር ጎን ትንሽ ቤት አለ ገባ። በቃ ገብቶ እንትን ስራ ታክሲ ስራ ሰርተዋል። አንድ ጊዜ ሰዓት መሻ እኔ ጋር መጥቶ አድራል። ሰዓት አትመሻ አልኩን። ይሄ ቀን እኔ ጋር አደረ። ውዙ ቀን ጠፋ ቀን ሁዙ ቀን እኔ ጋር አደረ።
የጠፋበት ቀን።
ሰኞ ጠዋት አክስት እኔ ስራ ገባለሁ ብሎ ሄደ። በቃ ሰላም ሂድ ብሎ አልኩን። በቃ ሄደ ጠፋ። አሁን እንደዚህ አሁን እዛ እንጦጦ ነው ልብሱ ተገንጃ ሹራብን ተገንጃ አለ። እንጃ ሄድኩን ጫካ ውስጥ ፈለኩ። እኔ ጋር ህዝቦችን ፈለገ። አሁን ሸርትና ያክል ተገንጃ፣ ሸርትና ያክል ተገንጃ። አሁን ሰው ላይ ዱላን ያክል ጎን ላይ አለ፣ በላይ ትን ያጽን ጎን ላይ ደምና ይሄ ገንዘቡን ያዘ ጉርጓዙን አያና ሁዱ ሰኞ ቀን ሄዳ ከለከለች ሴትዮዋ። ሰኞ ቀን ከለከላና ሰኞ ቀን ከለከላ መሻ። ፖሊስ የመጣ መሻ። አንድ ፖሊስ መጣና አይዞ ነገ ይሻላል ይሄ ዛሬ ተው አለ። ሁሉ ህዝቦች በተና ሰዓት መሻ። እኔ ብቻ እንደዚህ ቆማለሁ ብዬ ሄድኩ ፐርቻለሁ ነፍሴን ፐርቼ ሄድኩን። በቃ ሄድኩን ነገ ሁሉ እኔ ጋር ከትሎ ሄደ። ህዝቦቹ እንደ ማንም አይቀረ ሰው የለ እንጦጦ በላይ ሄዶ ፈለገ ፈለገ ፈለገ። አሁን ደግሞና አያ አሁን ፈልጎ ፈለገ ቦታ ቀብሩ አለች። ትላንትና ከለከለው ቀብሩ አለች። ሁናት ቀበረ ልጆቹ ቀበረ የለም። አሁን እሱ ጠፋ ጠፋ። ጫካ ፈለጋ ይብባልተዋል ድንገት ብሎ ፈለጋ የለም። ፖሊሶች ውሾች ጠራ። ፖሊሶች ይዞ መጣ። ውሾቹን ውጦ ማላ ፈለጋ ውሾች ጋር ፈልጎ ፈልጎ አሁን የለም። እንጃ ግራ ገባ። የለም ብሏል። የለም ብሎ አልቅሼ አልቅሼ ቤት ገባሁ። አልቅሼ ቤት ገባሁ። የት ሄዳሉ? እኔ የት ሄዳሉ? ስሞታ ሞታ።
አይዞት አይዞት።
ለመጨረሻ ጊዜ የነገሩትን ያስታውሳሉ? እሁድ ዕለት ሲገናኙ ምን ነበር የተባባላችሁት?
ምን እሱ አደራ ብሎ አደራ ሰላም ሰላም ውሎ ማይ ዳና ወልሺ እኔ ስራ ይገባሉ ብሎ ጠዋት 1 ሰዓት ወጥቶ ሄደ። እዛ ኮንጦጦ ነው ብሎ አላሉ መጨረሻ ላይ።
መልካም፣ አይ እግዚአብሔር የፈቀደው ይሆናል። እስቲ እኛም ይሄንን እዚህ መተን የያዝነውን መረጃ እንደዚሁም ደግሞ እዛው ቦታው ሄደን የቀረጽናቸው ቀረጻዎች አሉ። እነሱን አንድ ላይ አጠናቅረን ዘገባ ዛሬ እንሰራለን። የሚባለውንም ነገር የህግ አካላትንም ጉዳዩን አስመልክቶ ለመጠየቅ እንሞክራለን። አዲስ ነገርም ካለ መተን እናወራዎታለን። እናመሰግናለን ማለት ነው። የተከበራችሁ የጉራማይሌ ሚዲያ ቤተሰቦች፣ በዚህ ሰዓት ብትሰሙት ያልነውን ብዙዎች እንደ ወጣ ቀረ ሲሉ በሐዘን ተውጠው አሁንም እየፈለጉት የሚገኘውን ወጣት ደጃሹን አስመልክቶ የሰማነውንና አካባቢው ድረስ በመሄድ ቤተሰቡን ያናገርንበት መሰናዶ የተከታተላችሁትን ይመስል ነበር። ወጣት ደጃሹን አስመልክቶ የሚወጡ አዳዲስ ጉዳዮች ሲኖሩም እየተከታተልን ወደ እናንተ የምናቀርብ መሆኑን በዚሁ አጋጣሚ መጠቆም ወደድን። ስለነበረን ቆይታ በድጋሚ አመሰገንን። ሰናይ ጊዜም።